አሁንም በኢትዮጵያ የሚሰሙ እጅግ አሳዛኝ መረጃዎች መውጣታቸውን ቀጥለዋል። ሰዎች በወጡበት በዛው ይቀራሉ። ገና ወጣቶች፣ ተማሪዎች ለቤተሰቦቻችን ደረስን ሲሉ በዛው የሚያስቀራቸው እጅግ አደገኛው የሞት ማዕበል ቀጥሏል። በርካቶች የፍትህ ጉዳይን ጥያቄ ውስጥ እያስገቡት ነው። ኢትዮጵያ ውስጥ የህግ አካል የለም እስኪባል ድረስ እንደዚህ አይነት ወንጀሎች መፈጸማቸውን መቀጠሉ ደግሞ አሁንም በርካቶች ጥያቄ እንዲያነሱ አድርጓቸዋል። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ዛሬም አንድ እህታችን እጅግ በሚያሳዝን ሁኔታ ሕይወቷ አልፏል። ከኔ ጋር ቆይታ ስታደርጉ በዝርዝሩ ሕይወቷ ያለፈው ወጣት ተማሪ ማናት፣ እንዴትስ በማን እጅ ሕይወቷ አለፈ የሚለውን እነግራችኋለሁ። ለቻናላችን አዲስ የሆናችሁ በየዕለቱ የምናደርሳቸው እጅግ ወሳኝ አስተማማኝ መረጃዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe ማድረግና ቤተሰብ መሆን ከእናንተ የሚጠበቅ ትንሹ ተግባር ነው። ሁላችሁም የጉራማይሌ ሚዲያ አድማጭ ተመልካቾች ቤተሰብ ስለሆናችሁ እያመሰገንን እንድናይላችሁ የምትፈልጓቸው የትኛውም አይነት መረጃዎች፣ ጉዳዮች ካሏቸውም በውስጥ መስመር ልታደርሱን እንደምትችሉም እንነግራችኋለን። ዛሬ እጅግ በሚያሳዝን ሁኔታ ስለሞተችው እህታችን ደራርቱ ላሜሳና እጅግ በሚያሳዝን ሁኔታ ደግሞ ልጆቼ ራበኝ ሲሉ የእርዳታ እጃቸውን የዘረጉ እናትን ታሪክ ልነግራችሁ ፈልጌያለሁ። ይደመጣሉ። እጅግ የሚያሳዝኑ እናት ናቸው። እኚህን እናት አይቶ የራሱን እናት የማያስታውስ ማንም የለም። ለልጆቿ ለፍታ ጥራ ግራ ያሳደገችም እቺ እናት እጅግ በሚያሳዝን ሁኔታም ራበኝ ሲሉ መስማት ልብ ይነካል። ምን እያረጉ ነው እዚህ ብለው የተጠየቁት እኚህ እናት ልጄ ለዕለት ጉርሴ እየለፋው ነው፣ ጾመኛ ነኝ፣ የምበላው የለም ሲሉ እጅግ በሚያሳዝን ድምፅ በእንባ ታጅበው ይናገራሉ። አማርኛ ይችላሉ ወይ ተብለው ሲጠየቁ አልችልም ልጄ ኦሮምኛ ነው የማውቀው፣ እኔ ኦሮሞ ነኝ ሲሉም በኦሮምኛ ይናገራሉ። እዚህ ምን ይሰራሉ የተባሉት እኚህ እናት የቀን ስራ ነው የምሰራው፣ ልጅ የለኝም፣ ሞቶብኛል፣ ይኸው ሆዴን እርቦኛል እያሉ ሆዳቸውን ከፍተው ሲያሳዩ ማየት እጅግ የሚያሳዝን ነገር ነው። እኚህ እናት በረሃብ ሆነው የሕዝቡን እርዳታ ይጠይቃሉ። የደጋግ ኢትዮጵያውያን እጆች እንዲዘረጋላቸውም ብዙዎች እየጠየቁ ይገኛሉ። እናት በዚህ አይነት ሐዘን ውስጥ ስትገኝ መመልከት በእጅጉ ያሳዝናል። እኚህ እናት እንዲረዱ ምክንያት እንድንሆን በአክብሮት እንጠይቃለን። እንርዳቸው። የት እንዳሉ የምታውቁ ግለሰቦች አካውንት እንዲከፈትላቸው አድርጋችሁ ብትልኩልን የእሳቸውን አካውንት በማጋራት በርካቶች ሊረዱ የሚፈልጉ ሰዎች እንዲረዷቸው ማድረግ ይቻላል። አሁን በኢትዮጵያ ውስጥ በየትኛውም አቅጣጫ እንደዚህ አይነት እናቶች ይገኛሉ። ያሳዝናል። በተለይም በማህበራዊ ሚዲያ ላይ እንደዚህ ወጥተው ሲናገሩ ማየት ምናልባት አንድ እናት ቢሆኑም እንደነኚህ እናት ማህበራዊ ሚዲያ እድሉን ያላገኙም በርካታ እናቶች በዚህ አይነት ሁኔታ ውስጥ ይገኛሉ። እናንተም ደጋግ ኢትዮጵያውያን ለዚች እናት የቻልነውን እንድናደርግ በአክብሮት እየጠየቅን ይህችን እናት የምታውቁ የትኛውም ግለሰቦች አካውንት ከፍታችሁ ብታጋሩን መፍትሄ እንዲያገኙ የቻልነውን እንደምናደርግ ቃል እንገባለን። ራበኝ ልጆቼ ሲሉ የሕዝቡን እርዳታ የጠየቁት እኚህ እናት አማርኛ ስለማይችሉ ምናልባት ኦሮምኛ የሚችሉ ግለሰቦች አናግረው ሊረዱበት የሚቻልበትን መንገድ ማመቻቸት ቢቻል እጅግ መልካም ነው ስንል የጉራማይሌ ሚዲያ ዛሬ ለእናንተ ለምን አናጋራቸውም ብለን በማሰባችን ወደ እናንተ አምጥተናቸዋል። አብራችሁኝ ስላላችሁ ከልብ እያመሰገንኩ ወደ ቀጣዩ መረጃዬም ልውሰዳችሁ። ሁልጊዜ እንደምናነሳው በኢትዮጵያ ያለው የፍትህ ስርዓት በከፍተኛ ሁኔታ ጥያቄ ውስጥ የሚያስገቡ ወንጀሎች በየዕለቱ መፈጸማቸውን ቀጥለዋል። ከወጣት እስከ ሽማግሌ፣ ከሕፃናት እስከ አረጋውያን በየዕለቱ እንደ ቅጠል ሕይወታቸው ይረግፋል። እጅግ የሚያሳዝነው ደግሞ ቤተሰብ አንድ አይኔ ናቸው ያላቸውንና በጉጉት ትምህርታቸውን ጨርሰው እንዲመረቁ የሚጠብቃቸው ልጆች ሕይወት ማለፍ ደግሞ ልብ ይነካል። ታዲያም ዛሬም እህታችን ደራርቱ ለሜሳ ተረኛዋ የዚህ ወንጀል ተጠቂ ናት። አሳዛኝ ልብ ሰባሪ ገጠመኝ። በቅርብ ጊዜ በነገርኳችሁ መረጃ ከጎንደር ዩኒቨርሲቲ ሊመረቅ ጥቂት ወራት የቀረው ልጅ ከኖህ ሪል ስቴት ላይ በወደቀ ብረት አናቱ ተመቶ ሕይወቱ ማለፉ ይታወሳል። ይህንን ጉዳይ ለምን አነሳው ካላችሁኝ ዛሬም የምነግራችሁ እቺ ደራርቱ ላሜሳ የተባለችው እህታችን በአሶሳ ዩኒቨርሲቲ በማህበራዊ ሳይንስ ኮሌጅ በጂኦግራፊ ትምህርት ክፍል የአራተኛ ዓመት ተማሪ ነበረችም። ታዲያ ትምህርቷን ለመጨረስ ጥቂት ወራት ብቻ ነው የቀሯት። አሶሳ ዩኒቨርሲቲ የማህበራዊ ሳይንስ የጂኦግራፊ ትምህርት ክፍል ደራርቱ ለሜሳን መርቆ ወደ ቤተሰብ ለመላክም ሽር ጉድ እያለ ነበረ። እሷም የተለያዩ ዝግጅቶችን እያደረገች ምርቃቷን እየጠበቀች ለቤተሰብ ደስታም ለመሆን ተስፋ አድርጋ እየተማረች ነበረም። በቀጣይ ክረምትም ምናልባትም ደግሳ ወደ ስራ ዓለም የምትቀላቀልበትን መንገድ በማመቻቸትና በማሰብም ላይ ነበረች። ነገር ግን እጅግ በሚያሳዝን ሁኔታ ሞት ቀደማት። ለቤተሰብ ምን ተብሎ ይነገራል? ልጄም ልትመረቅ ነው እያለች ለጎረቤቶቿ ያወራችው እናትስ አስክሬን ሲላክላት ምን ብላ ትቀበላለች? ይህ ዛሬ ካላበቃ መቼ ነው የሚያበቃው? ትላንት አላበቃም፣ ዛሬም አላበቃም፣ ነገም እንደሚያበቃ ፍንጭ የለም። በየአካባቢው ወጣቶች እጅግ በሚያሳዝን ሁኔታ ይገደላሉ፣ ሕይወታቸው ያልፋል። እቺንም ወጣት የገጠማት ዕጣ ፈንታ ይሄ ነው። በዩኒቨርሲቲ ውስጥ በጨዋነቷና በደግነቷ የምትታወቀው ደራርቱ ላሜሳ ግንቦት 7 2016 በጩቤ ተወግታ ተገድላለች። እጅግ በሚያሳዝን ሁኔታ ሕይወቷ ሊተርፍ አልቻለም። በጩቤ ጉዳት የደረሰባት እቺ እህታችን በሚያሳዝን ሁኔታ ላትመለስ ለዘላለም አሸልባለች። የአሶሳ ዩኒቨርሲቲ ሕዝብና ዓለም አቀፍ ግንኙነት ስራ አስፈጻሚ የሐዘን መግለጫ ያወጣ ቢሆንም አሁንም ወንጀለኞቹ እነማን የሆኑ ምንም ያጋራው መረጃ የለም። በርካቶች ፍትህ እየጠየቁ ይገኛሉ። የዚህች ወጣት ገዳዮች ዛሬ ካልተያዙ ነገ ለሚገደሉ ወጣቶችስ ምን መፍትሄ አለ ሲሉ ይጠይቃሉ። እህታችን ደራርቱ ለሜሳ እጅግ በሚያሳዝን ሁኔታ በአሶሳ ዩኒቨርሲቲ ለመመረቅ ሽር ጉድ እያለች ግንቦት 7 2016 በጩቤ ተወግታ መገደሏ ዝም ብሎ የሚታለፍ ጉዳይ አይደለም። እናት ልጄ ልትመረቅ ነው ደረሰችልኝ ብለው እየጓጉ እያሉ አስክሬኗን ሲቀበሉ ማየት በእጅጉ የሚያም ነገር ነው። በአስቸኳይ ፍትህ እንጠይቃለን። ፍትህ ለእህታችን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ሁልጊዜም ከእናንተ ጋር አብረን ሆነን እንደዚህ አይነት ጉዳዮችን እየዘገብን እናንተም ለበርካቶች እንዲደርስ ስታጋሩና ሀሳብ ስትሰጡበት ብዙዎች መፍትሄ ሲያገኙ ተመልክተናል። የዚችን እህት ጉዳይም እስከ መጨረሻው እየተከታተልን ፍትህ እስክታገኝ ድረስ ለእናንተ ማድረሳችንን እንቀጥላለን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ሁልጊዜ አብራችሁን ስለሆናችሁ ከልብ እናመሰግናለን። በዛሬው ጥንክራችን እጅግ በሚያሳዝን ሁኔታ በአሶሳ ዩኒቨርሲቲ ልትመረቅ ጥቂት ቀን የቀራት ልጅ በጩቤ ተወግታ መገደሏን ነገርናችሁ። ለዚች ልጅ መፍትሄ እስኪገኝ ድረስ የቻልነውን ሁሉ እንደምናደርግ ቃል እየገባን ከዛም በመቀጠል እርዳታ የሚሹ እኚህን እናት ወደ እናንተ አድርሰናል። በቻላችሁት አቅም ሁሉ like ና share በማድረግ የመረጃ ለበርካቶች እንዲደርስ ቺ ወጣት ፍትህ እንድታገኝ እኚህ እናትም ደግሞ ማህበረሰቡን ሊረዱ የሚፈልጉ ቅን ልቦና ያላቸው ሰዎችን በማገናኘት እንዲረዷቸው ምክንያት እንድንሆን በአክብሮት እንጋብዛለን። ለቻናላችን አዲስ የሆናችሁ ሰዎች የደውል ምልክቷን መጫንና subscribe ማድረግ ሁልጊዜም ለምናደርሳቸው ፈጣን አስተማማኝ መረጃዎች ቤተሰብ እንድትሆኑም በአክብሮት እንጋብዛለን። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።